እቺ ደላላ ስራ አስገባቻት። ስራ ካስገባቻት በኋላ ደውላ ህይወቴ አደጋ ላይ ነው ያለው፣ ሰዎቹ ይጣላሉ፣ ይሰክራሉ፣ ይመቱኛል፣ ምግብም እየከለከሉኝ ነው፣ አድንኝ ሳላት አውቃ እንዳላወቀ እሷ የራሷን ገቢ ብቻ ነው ያየችው እና ይሄ ነገር ዝም
የወንድሜ ልጅ፣ እኔ አክስቷ ነኝ፣ የአባቷ እህት ነኝ።
አንቺም ያለሽው ዱባይ ነው?
አይደለም፣ ሳውዲ ነው እኔ።
ሳውዲ።
ወደ እኔ ደውላ አክስቴ እነዚህ ሰዎች አክላቃቸው ጥሩ አይደለም፣ አድኑኝ፣ አስወጡኝ፣ ደላላዋ ጋ ደውዪ አልኳት። ደላላዋ ምንም ማድረግ አልችልም እያለች ነው። የፖሊስ ቁጥር ሰጠችኝ። ፖሊስ ጋር ሲደውል ደግሞ ፖሊሶች ሌላ ቁጥር ሰጡኝና ጠዋት ደውዪ አሉኝ አለች። ከዛ ጠዋት ደውዪ አሉኝ አለች። ከዛ በኋላ ሴትዮዋ ወጥታ ነበረ፣ ቤት አልነበሩም። ሴትዮም ሰውዮም እኔን ነው ስታናግረኝ ነበረ። ከዛ በኋላ ሴትዮዋ ወጥታ ነበረ። ከዛ ስትመለስ ለሁለት ነበሩ። ሌላ የኦሮሚያ ክልል ልጅ ነበረች። እሷንም አናግሬያት ነበረ ያን ዕለት ማለት ነው።
እሷ የምትሰራበት ቤት አብረው
ያን ለሁለት ሳሊያት አንድ ወር ሊሆን ለሁለት ነበሩ። ሳሊያት እንግዲህ አንድ ወር ሊሆናት ነበረ፣ አልሞላትም ያኔ። ያቺ ደግሞ ገና 6 ቀን ነው የመጠችው። እና ለሁለትም ሆናችሁ ፖሊስ ጋር ደውሉ፣ ፖሊስ ጋር ጩሁ ስላቸው ፖሊስ ጋር ደውሉ። ሲደውሉ ደግሞ ሌላ ቁጥር ሰጡና በዚህ ቁጥር ጠዋት ደውሉ አላ። ከዛ በኋላ እነሱ ሴትዮዋ በማግስቱ መጠችና ያቺን ተዘጋጂ ወደ ቢሮ ልውሰድሽ አለቻት። ከዛ ያቺን ይዛ ሄደች። ከሳሊያት መስመሯን አምጪ፣ ለምንድን ነው ደላላ ጋር የደወልሽው ብላ መስመሯን ከሳሊያት ወሰደችው። ከዛ በኋላ በዋትሳፕ ገባችልኛ፣ አክስቴ ያቺን ወደ ቢሮ ወሰደቻት፣ የኔንም መስመር ወሰደችብኝ፣ ምን እንደሚደርስብኝ አላቅም። ስለዚህ እንቺ location፣ የሴትዮዋ ID፣ ሴትዮዋ ቁጥር የምችለውን ተቀበልኩና እኔ አሁን እዛ ያሉት ቅርብ ያሉት መዲና ናት። ያው ቤተሰብ ነች። እሷም መዲና ያው መዲናንም አናግረ ነበረ ያን ዕለታ መዲና አናጊራ ስላት መዲና ደግሞ አናገረቻት እና መዲናም ያው ምንም ማድረግ አንችልም፣ ያኔ ምንም ማድረግ አልቻሉትም። ነገርኮት አናገረችው መዲና ሁሉ ነገር ያው እኔና መዲና ጋር ነው ትክክለኛ information ያለው። ከዛ በኋላ በቃ ስልኳ ጠፋ። ከዛ በኋላ information ኑን ሊገሉኝ ነው። የሚበላ የለም፣ የሚጠጣ የለም። ደግሞ ሰውዬውና ሴትዮ ቤት ውስጥ ዋስትን አዎ መጠጥ ይጠጣሉ አለች። በጣም ሰካራሞች ናቸው። ያቺ ልጅቷ ቤት ውስጥ ነበረችው ራሷ ለእኔ ያለችኝ እኔ ዱባይ 4 ዓመት ሰርቼ ያለሁኝ ግን እንደዚህ አይነት ክፉ የመጨረሻ እንደዚህ አይነት ሰው አላየትም። በል እንደዚህ ከሆነ ቶሎ ፖሊስ ጋር ደውሉ አምልጡ። ፖሊስ ጋር ሲደውሉም ፖሊስም ቶሎ አልደረሰም። ከዛ በኋላ ሴትዮዋ መጠች፣ ቁጥሯን ወሰደች። አድራሻ ጠፋብን። ከዛ በኋላ የሚበላ የለም፣ የሚጠጣ የለም። ለእኔ የሚበላ ለልጆቿ እንኳን የሚያበላ ነገር ሳታዘጋጅ የለም ብላ ነግራኝ ነበረ። ድረሱልኝ አለች። ወደ ሚዲያ ጮኩት። ያልደወልኩበት የለ፣ ያልደወልኩበት group የለ፣ እኔ ያልገባሁበት ገደል የለም። መላ ጠፋብኝ። በመሀሉ አጠናት። አልሐምዱሊላ እሱ ያውቃሉ። ልንም በሱ ስራ ስህተት የለም። አልሐምዱሊላ እኔ ጋ።
አንቺ ግን እንደሞተች እንዴት ነው የሰማሽው? እሷ መሞቷ?
እሷ መሞቷ አሁን በሳሊያ ስልክ ባጠናት በሳምንቱ ኢትዮጵያ ተደውሎ የቤተሰብ ነው የመዲና ወንድም ጋር ተደውሎ ሳሊያት ሞታለች ተብሎ በመዲና ስልክ ተደውላ ከተደወለ በኋላ በራሷ ስልክ ተከፍቶ ተዘግቶ የነበረ ስልክ ተከፍቶ ማለት ነው። አበሻ ነው የደውላ። አበሻ ደውሎ ከዛ በኋላ መዲና ለመዲና ወሬው ይደርሳል። ወሬው ሲደርስ መዲና ደግሞ ምን ታደርጋለች? በል የተደወለባችሁን ቁጥር ስጡኝ ብላ ወደ በተደወለ ቁጥር ትደውላለች። ሲጠይቀው አዎ አርፋለች ሳሊያት ራሷ ናት ራሷን ያጠፋችው ብላ ነገረቻት። እናንተም ሰው ሀገር ነው ያላችሁ፣ ምንም ማድረግ አችሉም፣ ምንም ማድረግ አይቻልም፣ ራሷ ራሷን አጥፍታለች በቃ ምናምን። ከዛ በኋላ ያንን ነገር እንደገና ኢትዮጵያ እሷ ጋር ሲደወል ለምን እንድነው ለኢማራት ያለው ልጆቹ ለምን ነገራችሁ ብላ ያቺ በሳሊያት ስልክ የደወለችው አበሻ ማለት ነው ኢትዮጵያ ትቆጣቸዋለች። ከዛ በኋላ እንግዲህ ወላሂ እኔ ያው ማውራትም እየከበደኝም እንደምንም ለማውራት እየሞከርኩ ነው።
መዲናን ብናገኛት ጥሩ ነው። መዲና የምትመጣ ስለዚህ
መዲና ከዛ በኋላ ምን ታደርጋለች? ወደ ኤምባሲ ሄደች።
ኤምባሲ ስትሄድ ኤምባሲዎቹ ሊቀበሏት አልቻሉም። አዎ ራሷን መረጃ መጥቶልናል፣ የፖሊስ መረጃ ግን አንቺ ምንም ማድረግ አትችይም ብሎ ኤምባሲዎቹ ብዙም ሊቀበሏት ID የለሽም ምናምን ብለዋት ብዙም ሊቀበሏት አልቻሉም። ተመለሰች። በማግስቱም ሄዱ። በማግስትም ሲሄዱ ደግሞ እንደገና ያው በቃ ወረቀት አምጡ፣ ሬሳውን እና ማየት እንፈልጋለን ሲሉ ወረቀት አምጡ ከኢትዮጵያ አጽፋችሁ ተባሉ። ከዛ በኋላ ወረቀት ተጽፎ ሲመጣ ዛሬ ደግሞ እንደገና ማየት አትችሉም። ያው ከነሱ ይሄንን እንግዲህ ከነሱ አንደበት አዳምጣቸው ይሄንን እነሱ ቢያስረዱ ይሻላል። ትንሽ
ዛሬ አሁን ቅድም ሀሊማ የምትባል ልጅ ከኛ ጋር ሄደ ነበረ። አሁን ከሄዱት ልጆች መካከል አንዷ እኔ ነኝ። ዛሬ ከሄድነው ልጆች መካከል ማለት ነው። ዛሬ እንግዲህ ኢትዮጵያ ከኢትዮጵያ ይምጣ የተባለ ኢሜይሉ መጥቶ ደርሰዋል እዚህ። ሆኖም ግን አሁን ቅድም
አሁን እነዚህ እኔ እሷ ጋር ስልክ ኢትዮጵያ ቤተሰብ ጋር የደወሉት እነማን ናቸው? የእነሱ ስልክ ማን? እነሱን
እንግዲህ እኔ የሚመስለኝ እኔ ጥርጣሬ ነው። እንግዲህ እቺ ባለ ቢሮዋ ልትሆን ትችላለች። የባለ ቢሮዋ ብዙ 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 የማያልቅ voice ኦች አሉ። ምክንያቱም ከኢትዮጵያ እየተደወለላት ድረሽላት፣ እኛ እየደወልንላት ድረሽላት። ምክንያቱም አንቺ ውክልና ካልቆምሽ ለዚች ልጅ ማን ነው የሚቆምላት እያል ምንም ሊያደርግ አልችልም። እኔ በቃ መጀመሪያ
ስለዚህ ለቤተሰቦቿ በእሷ ስልክ የደወለችው አጀንቷ ናት፣ ስራ ያስገባቻት ናት ማለት ነው።
አዎ፣ መልሳ ኢማራት ላሉ ልጆች ለምን ነገራቸው ብላ መልሳ ኢትዮጵያ ደውላ ተቆጥታለች። ይሄንን ልል የሚችለው ማን ነው?
እኮ ማን ነው?
ማንም ልል አይችልም። ራሷ ናት። ለምን ራሷን ነፃ ማውጣት ትፈልጋለች። Already እቺ የሚደርስላት ቢሆን ሳሊያትን ማትረፍ ትችል ነበረ። አጠገቧ ነው ያለችው። አንደኛ የሰጠች እሷ ነች። አድራሻን ታውቃለች። አድራሻ
ሳሊያት ደውላላት ነበረ ለእሷ አድኚኝ፣ እኔ አደጋ ላይ ነው ያለሁት እና ድረሽልኝ ብላታለች።
ሁሉንም ነግራለች። እቺ አሁን የገባች አክስት፣ ይህ ሳሊያትን ከራሷ ጋር ያገናኘች የእናቷ እህት፣ ይህ የዚች ደግሞ
ያችኛዋ እያወቀች ነው አደጋ ላይ እንዳለች እያወቀች ነው ዝም ያለችው ማለት ነው።
Voice አለ እያንዳንድ እሷ እቺ ባለ ቢሮ ተብዬዋ ሳሊያትን ያመጣች ደላላ ያወራች voice ብዙ voice ኦች አሉ። እሱን እንትን ማድረግ መስጠት እንችላለን። እሷ እኔ ምንም ማድረግ አልችልም፣ already የፖሊስ ቁጥር ሰጥቻታለሁኝ እና አንዳንዴም በመሀል ደግሞ ከዛ ቤት አውጥቼ ሌላ ቤትም አስገብቻታለሁ ብላ ሰዎችን እያዘናጋች እንደነበረ፣ ጭራሽ ደግሞ ትናንትና ከሞተች በኋላ እንትን ሬሳዋ ምንድን ነው ሴትዮዋን አሳስሬያታለሁ ብለህም ያልሆነ መረጃዎችን እየሰጠች እንደነበረ ሁሉ voice ነገር ብዬ ሳወራ እኔም እኮ እሱ ነገር ነው፣ እሷ እንዴት ኖር ነው የሚፈልገው። ሆኖም ግን እኔም ሰው ሀገር ነው ያለሁት፣ ምንም ሊያደርግ አልችልም ነው ያለች ማለት ነው። ለዚህ ይሄንን ማድረግ የማትችይ ከሆነ ለምን ታመጪያለሽ ከኢትዮጵያ? አንድ ነገር ማድረግ ካልቻልሽ እኮ፣ ለሰዎች ነፍስ መቆም ካልቻልሽ አለማምጣት ነው እኮ ምናምን ብዬ ሳወራት እቺ ልጅ already ከሴትዮዋ ስር ነች፣ ቪዛዋ ተሰርተዋል። ለዛ እኔ የሰው በር ሄጄ ማንኳኳት አልችልም፣ ሴትዮዋ ሲደውልላት ስልክ አታነሰም የሚለውን ነገር ስትናገር ከፈለግሽ location ሳሊያ የላካሽ location እኛ ጋር አለ።
የዚች ደላላዋ ወይ ምንድን ነው አጅንሾ የእሷ ቁጥር ማን ነው ያለው?
እኛ ጋርም አለ፣ እኔም ጋር አለ።
እዚሁ አንዴ ላውራ።
አውሪ።
አውሪ ሰንደለሽ።
እኔ ኤጀንሲዋ ማለት ነው ደላላዋ ቁጥር አክስቴም አንድም ነገር ቢሆን ምናልባት ስልክ ቢከለከል ደዊና ደላላዋን እንድታስወጣኝ አስቸግሪ አለችኝ። እኔ ገብቼ አወራሁት። አስወጪያቴ ለምንድን ነው የማታስወጪያት ምናምን ስላት የፈለግሽውን አምጪ ቢላኝ ተሳድባኝ block አርጋኝ ወጣች። ይኸው የተሳደበችው voice አለ፣ እኔ አስወጪያት ያልኩት አለ፣ ሁሉ መረጃ አለ፣ የደላላዋ ቁጥር አለ። እኔን ጭራሽ block አርጋኝ ነው ወጣችው። Block ካረገች በኋላ እኔ ለሌሎች ሰዎች እንግዲህ ጮ እስኪ ደውሉ ብዬ አሰራጨሁት ማለት ነው ቁጥሯን። እኔን block የፈለግ
እሱን voice ለእኛ ትልክኛለሽ። እቺ ራሷ ራሷ በህግ መጠየቅ አለባት ማለት ነው አይደል?
አዎ አለ።
ልክ ነኝ አይደለም? ያጀማ
አዎ አለ፣ አዎ አለ፣ ቁጥሯ አለ።
ልክ ነው።
ኢትዮጵያም ያለው ራሱ የጉዞ ወኪል ይጠየቃል። እሷ ብቻ አይደለችም፣ ኢትዮጵያም ጭምር ያለው።
ለምን ልጅ ናት፣ ወጥታ ሰርታ እሷንም ቤተሰቦቿንም ለመለወጥ ነው። እቺ ደላላ ስራ አስገባቻት። ስራ ካስገባቻት በኋላ ደውላ ህይወቴ አደጋ ላይ ነው ያለው፣ ሰዎቹ ይጣላሉ፣ ይሰክራሉ፣ ይመቱኛል፣ ምግብም እየከለከሉኝ ነው፣ አድንኝ ሳላት አውቃ እንዳላወቀ እሷ የራሷን ገቢ ብቻ ነው ያየችው። እና ይሄ ነገር ዝም ከተባለ ወይ እንደዚህ አይነት ጉዳዮች ተሸፋፍነው ካለፈ እህቶቼ ለሌሎቹም አዲስ ለሚመጡት የእነሱ ህይወት አደጋ ላይ ነው። እናንተም ህይወታችሁ አደጋ ላይ ነው። በሌላ ጊዜ የእናንተ ማሰሪ እንደዚህ በድሎ አደጋ ሳያደርስባችሁ የእናንተ ይሄ ነገር ተደባብቆ ካለፈ፣ ይሄ ነገር ግን እቺ ሴትዮ እውነት ሆኖ ያን ነገር እርዳታ ጠይቃት ዝም ካለቻት እቺ ሴትዮ ራሱ በህግ መጠየቅ አለባት። በቀጣይ ደላሎች ይፈራሉ። አሀ ለካ ባለፈው አንዷ ደውላ ህይወቴ አደጋ ላይ ነው ድረሽልኝ ብላት ዝም ብላት ደላሏ ቅጣት ይሄን አግኝታለች ተብሎ ሌሎቹ ደላሎች ይፈራሉ። የዚች ግን ተደባብቆ ካለፈ ሁሉም እንደዚህ እያደረጉ እህቶቻችን አደጋ ላይ ነን ድረሱልን ሲሉ ዝም ነው የሚሏቸው። ስለዚህ ይችኛውን መጠየቅ አለባት። እቺ ደለለው አሁንም ይሄኔ እኮ ሌላ ተደብቃ ገብታ እዚህ ቁጭ ብላ እያዳመጠችም ይሆናል።
أكيد ታዳምጣለች። እና ደግሞ እሷ የግድ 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 መጠየቅ አለባት። ምክንያቱም የልጅቷን ደም የጠጣችው እሷና እሷ ብቻ ነች።
መረጃውን ልንገርሽ፣ መረጃውን ሳታጠፋ አድርጉት ወይ ደግሞ ለሌላ ሰው ላኩት። ይሄን ከሰማች ታጠፋዋለች።
አሁን እኮ already ከሳሊያት ስልክ ማን ነው ያጠፋው? አጥፍቶ አሉ። ሳሊያት አታጠፈም። አጥፍቶ አሉ። ሳሊያት አታጠፈም ያለች።
Forward ወደ ሌላ ጋር ላኩት። አሁንም ያለውን
አሁን ይኸውልሽ
ያለውማ የበፊቱ ተልኳል አለ። አሁን በሌላ ይዘናል።
ወደኛ መጥቷል አይደል?
አዎ ይዘናል። ግን የተወሰነ ደግሞ ሳሊያት ለአክስቷ ያወራችው የተወሰነ ድምፅ አጥፍታለች ማለት ነው።
ደላሏ እንዴት የሳሊያትን ስልክ ልታገኝ ቻለች? አንደኛ ነገር ፖሊስ ጉዳዩን አጣርቶ ምን ብሎ ነው ጉዳዩ ገና ፖሊስ እጅ ከሆነ እንዴት የእሷን ስልክ ልታገኝ ቻለች? እኔ ይህን ነገር ማወቅ እፈልጋለሁ።
ከመዳሟ ጋር፣ ከሳሊያት መዳም ጋር።